አንዳንድ ሰው መልካም ይመስል ምክር ይመክራል። ብትተውስ አገልግሎት ምን ያደርግልሃል? ምን አደከመ? የሰውን አጋንንት ስታስወጣ ውለህ በሽተኛ ዞር ብሎ አያይህም፣ ነገ ዞር ብሎ አያይህም፣ ምን ያደርግልሃል ይላሉ። እኔ ግን ለላይኛው ነው። ክብር ለኢየሱስ ይሁን።
አሜን።
እና አንድ ጊዜ ካጋጠመኝ ነገር እንዳልከው አንድ ነገር ብናገር ደስ ይለኛል። ከኮሮና በፊት ነውና even የኔ ጓደኞች ነግረው ሊሆን ይችላል፣ maybe የምታውቃቸው አንዳንዶች። ሱሉልታ ነበር የዛን ጊዜ የማገለግለው። በማገለግል ጊዜ ትልቅ challenge መጣ። ያም የሂሳብ የገንዘብ ክፍያ challenge መጣ። ህዝቡ ይጠቀምና ይሄዳል። ምክንያቱም የሚሸጥ ነገር ከሌለ ሰው መስጠት አይወድም። በመሸጥ በሆነ ነገር በማታለል ምናምን ነው ህዝቡ እንድትቀበለው የሚፈልገው። ያ ደግሞ wrong ነው። እኔ እንደማምነው wrong ነው። የነገውን አላቅም። የአሁኑን wrong ነው ብዬ ነው። አይ ብዙ ሰዎች wrong ነው ብሎ የነገውን አላቅም፣ የነገውን አላቅም።
ቀብድ እያስያዝክን ነው።
አስቸጋሪ ነው እና
የሆነ ያሰብካት ነገር አለች ማለት ነው።
ምን አልኩኝ? ምን አልኩኝ? የእግዚአብሔር ሰው እስካሁን አላሰብኩም። So ምን ሆነ? ጳውሎስ እንኳን ድንኳን እየሰፋ አገልግሏል። እና so እኔ ምንድን ነው የምችለው አልኩኝ። የነበረችኝ ያቺ መኪና ነበረች። ምን ላድርግ አልኩት። አንድ ወንጌላዊ ተመስገን የሚባል ልጅ አለ የምቀርበው እና ምን አለኝ፣ እየሰሩ እኮ ማገልገል እኮ ኃጢአት አይደለም አልኩት። ስለው እውነት እኮ ነው፣ ምን አስፈራ፣ ለክብር ነው። አሁን አንተ እዚህ ትልቅ ሰው ነው እንዴት ሰራ ልትባል ትችላለህ አለኝ። ከዛም አንድ ቀን ፓስተር ሀምፍሬ በሚያገለግሉበት ተገኝቼ ይህንን እያሰብኩ ቁጭ ብዬ ነበር የምከታተለው። ፓስተር ሀምፍሬ አሊጋዝ ሞቢል ሙሉ ወንጌል ነበር የሚያገለግሉት። እያለፍኩ ከሱሉልታ እየመጣሁ ጎራ አልኩኝ ዝም ብዬ ልካፈል። ስገባ በአንድ ወቅት የነበራቸውን ምስክርነት ተናገሩ። ታክሲ እንኳን እንደሰሩ ወደ አገልግሎት ከመጡ በኋላ እንግዲህ በጣም ትልቅ position ላይ የነበሩ ሰው ናቸውና ይህን ሲናገሩ ተበረታታው። እኔ ሰርቼ መለወጥ እችላለሁ ብዬ ተነሳው ማለት ነው።
ራይድ የጀመርክበት ጊዜ?
ራይድ፣ አዎ፣ ራይድ። Then ራይድ የጀመርኩኝ ብዙ መቀጠል አልቻለም። ከራይዱ በፊት ግን ይሄ ወንጌላዊው ተመስገን ይዞኝ ሄዶ አዋሳ እንጫን አለኝ። አንዳንድ አቁመን እሱ ይጭናል። ከኋላ ጭነን እንሂድና በቃ 1,000 ብር እንኳን በቀን ብታስቀምጥ የ church ክራይ 6 ቀን ብትሰራ ይከፈላል አለኝ። ያኔ 6,000 ብር 5,000 ብር አካባቢ በ5 ቀን መስራት የምችለው ነው እንዴ ሰው የሚከለክለኝ? በቃ የምችለውን አደርጋለሁ ብዬ ተሰለፍኩ ማለት ነው። ተሰልፌ የኔ ሰው አይገባልኝም፣ በጥብቅ አይገባልኝም። አንድ ሰው ይገባል፣ እሱም ይወርድና ወደዛ ይገባል። ከዛ አንተ ጫንልኝ ብዬው እሱ እንዲጭንልኝ ቅድሚያ ሰጠሁት። ሰጥቼው የጫነ ጠበቀኝና ሞልቶ ህዝቡ ና ብሎ ሊያስነሳስል በዚህ አንሄድም አሉ። እኔን አልፈለጉም። ከዛም በኋላ አንዱ ነብይ አይደል እንዴ? እኔ ሐዋሳ በቴሌቪዥን GMM ላይ ይተላለፍ ነበር በወቅቱ አገልግሎቴና GMM ላይ አይቼዋለሁ አገልጋይ ነው ምናምን ሲል፣ አዎ በቃ ለአንተ አይሆንም፣ ግባና ጸልይ፣ ሰው ሁላ በአገልግሎት ነው የሚያውቅና ግባና ጸልይ፣ ይሄ ነገር ይቅርብሃል። በቃ በጣም እያዘንኩኝ ወደ ቤት የመጣው። በቃ አባ ምንድን ነው ታዲያ ካልከፈልክ ወይ ደግሞ ይሄ ካልሆነ ግን ትዕግስትን ሊያስተምረኝ ስለነበር እንደገና የእሱን እጅ ሊያስተምረኝ የምችላቸው ሰዎች ጋር ሁሉም ደውያለሁ። ሁሉም የለም የለም፣ ጥቂት ሰው ነው የምቀርበው። ያው ይሄ ጸጋ የምታውቀው ነው። ብዙ ሰው በህይወት በበዛ ቁጥር በእነሱ በሰዎቹ በ75 percent ኡ attack ያደርግሃል። ስለዚህ ሰው መብዛት የለበትም። ይሄ አገልግሎት ሰው አያበዛም፣ ብቻውን ነው የሚሆነው የ deliverance የኃይል አገልግሎት ብዙ ጊዜና ምክንያቱም ሰውየው እያየኸው ሊቀየርብህ ይችላል። ጠይቄ በቃ ከሰለቸኝ በኋላ ይሄ ራይድ የሚባለው ነው የጀመርኩት። ትንሽ ነው እሱንም የሰራሁት አንድ ወር ከምናምን ነው። ምክንያቱም አገልጋዮች ይደውሉልኛል፣ ዘማሪዎች ምንድን ነው የምንሰማው፣ ምን አጥተህ ነው አንተ ምናምን ይላሉ። አያውቁም። የውስጥ አለባበስ ነው የሚያዩት፣ ፊት ነው የሚያዩት፣ እዛ ጋር ያለውን ጉድለት አያውቁም። ብዙ ሰው ደግሞ በዛው መጥቶ ደግሞ ብድር ይጠይቀሃል። አያውቅም። ፊትህን ሞገስህን ነው የሚያየው። ክብር ለኢየሱስ ይሁን።
አሜን። አይ ጥሩ ነው። ብድር እንኳን መልካም ነው።
ብድር ይጠይቀሃል።
አሁን ብዙ ሰው ስለወሰደ በሚቀጥለው ወረፋ ያዙ ብለህ ትመዝግበና ትሸኛቸዋል።
ይሰጣቸዋል። ክብር ለኢየሱስ ይሁን። ብድር አይደለም ስጦታ ነው የሚሰጣቸው። ክብር ለኢየሱስ ይሁን። So በዛ ውስጥ አልፍ ያለው ግን አንድ ወር ከምናምን ከሰራው በኋላ አንድ የተባረከ ወንድም አይ መሆን የለበትም አለና የአመቱን እኔ እከፍላለሁ አለ ያለባችሁ። So ታርጋውን ቀየረና ነው አለ። ከዛ አንድ ወንድም ደግሞ መጣና እንደውም ይሄ መኪና አትይዝም አለ፣ ቀየረው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ሰው አለው። እግዚአብሔር ሰው አለው።
እንደሱ አይነት ሰዎችንም መድኃኔዓለም ወደ እኔም ጋር ያምጣልኝ።
አሜን። ያመጣቸዋል።
ላክልኝ።
So መልካም መልካም ሰዎች አሉ። By the way ሰው የለም እንላለን እኛ ብዙ ጊዜና መልካም ጥሩ ለእግዚአብሔር ወንጌል እውነተኛ ወንጌል የሚፈልጉ እውነተኛ ቦታ ላይ ማድረግ የሚፈልጉ ሰዎች አሉ። ከመጎዳታቸው ነው ብዙ ሰዎች ከመጎዳታቸው wrong ቦታ ላይ invest ከማድረጋቸው የተነሳ ልባቸው ተዘግቶ ተቀምጦ ነው እንጂ ብዙ ሰዎች አሉ መልካም ሰዎች። ልክ እንደዛ ደግሞ ትክክለኛ አገልጋዮች አሉ፣ በጣም የሚያሳዝኑ struggle የሚያደርጉ የቤተ ክርስቲያን ክፍያ የሚያቅታቸው ሰዎች እንዳይሰጧቸው ያደርጋል ያ ኃይል የሚመቱት ኃይል ሰዎች እንዳይሰጧቸው ትርፋቸውን የሚነካባቸው። ለምሳሌ ታስታውስ እንደነበር እነ ጳውሎስን ያቺ ሴት ተደጋጋሚ የሟርተኝነት ሴት ያደረባት እያሞገሰቻቸው ነበር። የምታሞገሳቸው ግን በእሷ ላይ ባለው መንፈስ ከተማ የሚጠቀምበት ነው። የከተማ የንግድ የሚባለው ሊሆን ይችላል የሚሰራው የተመታዩ ዘንድሮ ያለው የንግድ ማለት ነው። So ያንን ሲመቱት ነው ውጊያ የተነሳባቸው። አልተነኩም እኮ መጀመሪያ ሰብኮ ይሄዳሉ። ዋናውን ነኩት። ዋናውን ጩህና ውጣ ዛሬ አትችልም መሸወድ አለው እና መናፍስት ማስወጣት ዋጋ የሚያስከፍል ነው። እነሱን ወደ እስር ቤት ነው እየደበደቡ የወሰዷቸው። እቅፍ አበባ አልሰጧቸውም፣ አልሸለሟቸውም። Wow የእግዚአብሔር ሰዎች አላሉ። መንፈሱ እንዲነካ አልፈልግም። ስለዚህ ዘንድሮም አስመስሎ የእግዚአብሔር ሰው man of God የሚል spirit አለ እና እግዚአብሔር ግን ይመተዋል።
አሜን። አይ that's great። ከዚህ ውስጥ እንግዲህ አንዱ ያየሁት በአገልግሎትህ ውስጥ እኔ ዛሬም እንደው ብዙዎችም እንዲጠቀሙበት recommend የማደርገው በአገልግሎቶችህ ውስጥ ይሄ የኃይል አገልግሎቶች ተግዳሮት ቢኖራቸውም፣ የፈውስ አገልግሎቶች፣ የነፃ ማውጣት አገልግሎቶች ተግዳሮት ቢኖራቸውም እንዳልከው ግን ደግሞ ብዙዎች ደግሞ ነፃ የሚወጡበት፣ ብዙዎች የሚፈቱበት፣ ብዙዎች ከእግዚአብሔር ዓለም ጋር የሚገናኙበት ትልቅ በር ነው እና እንዲህ በመናፍስቱ ዓለም ላይ በብዙ የአገልግሎት experience አይቻለሁ። ፕሮግራሞችን ፈውሶች አሁን ሲሆኑ ይሄ ከሰዎች ላይ እንደ ካንሰር ሲወጣ፣ deliverance ሲሆን፣ ሰዎች ሲመሰክሩ እንደዚህ አገልግሎት ላይ እያየሁኝ ነው እና አሁን ተግዳሮት ያበዛል ከተባለ ለማቆም ታስባለህ ወይንስ ለመቀጠል ነው?
ምንም የሚያስቆመኝ ነገር ይኖራል ብዬ አላምንም። እስካሁን ካልቆምኩኝ አልቆምም ከዚህ በኋላ፣ ምክንያቱም ያቆመኝ ጌታ ስለሆነ። እውነት ነው እንዳልከው ካንሰር ከጡት ከእጃቸው ቪዲዮ Prophet ቤካ ደምስ የሚለውን YouTube ላይ ማየት ይችላሉ። ብዙ ሰዎች ነፃ ይወጣሉ። ከእጅ ላይ ይወጣል፣ ከጡት። ሰሞኑን እንኳን የተለቀቀ አንዲት ሴት የጸለይኩ እያለ ቀጥታ ይፈነዳላት አለ፣ ይፈነዳል፣ ይወጣል። ያ ለክብሩ ነው ጌታ የሚያደርገው። ልጆቹ እንዲሰቃዩ አይፈልግም። ምንድነው ፓስተርዬ፣ የብዙ ሰው እይታ እግዚአብሔር በሽታን ሰጠኝ ብሎ ያስባል። እግዚአብሔር በበሽታ ቀጣኝ ብሎ ያስባል። እግዚአብሔር በበሽታ አይፈትንም፣ አይቀጣም። በሽታ ከሰይጣን ነው። እና የኢትዮጵያ ትልቁ ተግዳሮት አባቶች አያቶቻችን ያመለኩት የተለያየ የዘር ማንዘር መንፈስ እኛ እንኳን የማናውቀው እነሱ የሄዱበት እነሱ የገበሩት ግብር ተከትሎ የሚሰጠው በሽታ፣ መካንነት፣ እብደት፣ በዚህ ነው ህዝቡ የሚሰቃየውና ይሄ ጸጋ እንደውም ወጥቶ ብዙ ሰዎች ሊጠቀሙበት የሚገባ ነው ብዬ አምናለሁ። በዚህ አገልግሎት የሚያገለግሉትንም በጣም ነው የምባረክባቸው። እኔ ራሴ ደስ ይለኛል፣ ሌሎችን እቀበላለሁ፣ ደስ ይለኛል እንደዚህ አይነት ጸጋ ሲገለጥባቸው ሰዎች። ምክንያቱም የማሳረፍ አገልግሎት፣ የማስገረም አገልግሎት ሳይሆን የማሳረፍ አገልግሎት፣ የማሳረፍ አገልግሎት የኢየሱስ አገልግሎት ነው። ኢየሱስ ደግሞ ነው የሚከብርበት። ለምን በሰው ችሎታ ተደረገ አይባልማ። ለምሳሌ እኔ እዚህ ጋር ቆሜ ካንሰሩን ውጣ ስለው ሲፈስ ብዙ ቪዲዮዎች አሉ። Maybe አንተም ካየኸው ጭምር እዛ ጋር አውጡት ብዬ እዛው ጋር እየታየ ነው የሚፈሰው። ያ ማለት በሰው አይምሮ የማይቻል ነው። ተአምራት በሰው አይምሮ የማይታሰብ የማይቻል ነገር ነውና እሱ መሆኑ ይታያል። Trick ግን የሰው ስራ ነው። ይሄ dramatic የሆኑ ነገሮች ደግሞ በዛው ልክ ደግሞ ጌታን የማያከብሩ ሰውየውን የሚያከብሩ አሉ። Wow እከሌ ጎበዝ ነው የሚያስብሉ። እኔን ጎበዝ የሚያስብል ነገር የለም። ጌታ በእኔ የሰራው እሱን ጀግና፣ እሱን ጌታ የሚያደርግ፣ እሱን የሚያከብር። ክብር ለኢየሱስ ይሁን።
እንግዲህ ያው ቀጥላለሁኝ። ለምን ቅድም ስታነሳ የተግዳሮቶች ሲበዙ መንገድ የመቀየር ነገር የሰው አይምሮ ሁሌ ያስባል እና ባንተ ህይወት ውስጥ ደግሞ ሁልጊዜ እንደነዚህ አይነት ነገሮች እየተደጋገሙ ሲመጡ፣ ተግዳሮቶች ሲመጡ እየደከሙ ሰዎች እንዳይሄዱ በአንተ ህይወት ውስጥ ያለፍክበትን ነገር እንድትነግራቸው፣ እንድታበረታቸው። ለምን እኛ እኛ ብቻ አይደለንም፣ የሚያዩን የሚከተሉን ከኛ በኋላ የሚመጡ ትውልዶች አሉ። የማይተላለፍ ለሌሎች ብርታት መጽናናት የማይሆን አገልግሎት ደግሞ እውነተኛ አገልግሎት ሆኖም አይመዘገብም። የሚተላለፍ ሌሎችን አጽናንቶ አበረታቶ wow እሱ ይሄንን ካለፈ እኔም አልፋለሁ የሚል ነው። እኛ በጨረስንበት ሰዎች እንዲጀምሩ፣ እኛ ባለፍንበት እንዳያልፉ የማድረጉን ጉዳይ አበክረን በዛው እንድናሳያቸው ከሚል እሳቤ ነው ይሄንን ያነሳሁትና በመጨረሻ እንደው ነቢይ ቤካ አገልግሎት አሁን የት አካባቢ ነው ያለው?
አሁን አገልግሎቴ በሰሚት ፔፕሲ አካባቢ ዋንዛ ፈርኒሽንግ ፊት ለፊት ላይ ነው አሁን ያለ ነው። እዛ ነው ፕሮግራማችን። ሮብ ከሰዓት በኋላ ከ11 ሰዓት ጀምሮ ፈውስ ፕሮግራም አለ። እሁድ ጠዋት አለ። አርብ የትምህርት ጊዜ አለ ማለት ነው። አርብ ከ11 ሰዓት ጀምሮ፣ እሁድ ጠዋት 3 ሰዓት ላይ የአምልኮ ጊዜ አለ። ሁሉም ሰዓት ላይ ይጸልያል። ክብር ለእግዚአብሔር።
ምን የተለየ ነገር እንደው አሁን ወደፊት ራእይህ ምን የተለየ ነገር ካንተ እንጠብቅ? በምን area እንጸልይ? በምን area ደግሞ ሰዎች ቤካን እግዚአብሔር ለዚህ ዘመን በዚህ አይነት ነገር አስነስቶታል ይበሉ? ለምን ለመድገም ከሆነ ያለውም አለ፣ ግን እግዚአብሔር በውስጥ ያስቀመጠው የተለየ ነገር ያሳየህ የተለየ ራእይ ወደፊት በኢትዮጵያ ምድር ውስጥ ባለችው ቤተክርስቲያን፣ በኤርትራ ምድር ውስጥ ባለችው ቤተክርስቲያን፣ በዓለም ዙሪያ ባለችው ቤተክርስቲያን ውስጥ የሚሆን እግዚአብሔር ያመለከተ special calling፣ special vision አለ።
ከዚህ ከጌታ ከኢየሱስ ክርስቶስ የተቀበልኩት vision የበለጠ ትልቅ ነገር የለም። ምክንያቱም አንድ ነገር ነው የሚለው፣ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። ብዙ እንደኔ አይነት ሰዎች እንዲወጡ እፈልጋለሁ። በጣም የተደበቁ ኃይል ያለባቸው፣ እውነተኛ ነገር የሚያስፋፉ፣ እውነተኛ ኃይል የሚገለጥባቸው እንዲነሱ ምኞቴ ነው። ጌታን ሰዎች እንዲቀበሉ ትልቁ ከሲኦል ማምለጥ ነው። ለእኔ ስኬት የሰው ልጅ ከሲኦል ማምለጡ ነው፣ ዳግም መወለዱና የጌታ መሆኑ ነው። ብዙ ሰዎች ጌታን የማያውቁ፣ በጨለማ ውስጥ ያሉ፣ በእስራት ውስጥ ያሉ፣ ወዴት እንደሚሄዱ የማያውቁ ሰዎች ጌታን ይሄን ጌታ፣ ይሄንን አዳኝ ጌታ፣ ይሄን ፈዋሽ ጌታ እንዲያውቁት ብቻ ነው ብሰራም ትልቅ ነገር ለዛ ማብቃት፣ ለታሰሩበት አሁን አንዳንድ even አሁን የክርስቲያን ልጆች ሆኖ በተለያየ አይነት እስራት ታስረው የሚሰቃዩ፣ ቤታቸው ውስጥ ያሉ፣ ተስፋ የቆረጡ፣ ጸሎት የደከማቸው ሰዎች በቃ እነሱ እንዲነሱ እንዲወጡ ምኞቴ ነው። በኃይል ትውልድን የማስነሳት አዎ፣ እውነተኛ ያልሆነውን ነገር ደግሞ ማስወገድም ራእይ አለኝ።
ትውልድን የማስነሳት ራእይ ነው ያለኝ እያልከኝ ነው።
እውነተኛ ያልሆነውን፣ እውነተኛ ያልሆነ መንፈስ፣ ለምሳሌ ሁሉም መንፈስ ቅዱስ በዚህ ዘመንም እንደምናየው አይተህ ከሆነ ቪዲዮዎች ላይ አዲስ ቋንቋ እየተናገሩ ሁሉ ነፃ ይወጣሉ ከአጋንንት እስራት። ምክንያቱም እነሱ መንፈስ ቅዱስ ብለው ነው የሚቀበሉት። ቤታቸው ያስለቅሳቸዋል፣ ያስጨንቃቸዋል። ከአንድ ከዚህ ውጭ አትሂዱ ይባላሉ። ገደብ ይሰራል። ከዚህ ውጭ አትሂዱ፣ እዚህ church አትሂዱ፣ እዛ church አትሂዱ። ለምን? ነፃ እንዳይወጡ፣ ሲመጡ እንዳይጮህ እንዳይወጣላቸው። እኔ ግን ተፈተው ተለቀው ጌታቸውን ቢያመልኩ እላለሁ። የሚያስለቅስ ኢየሱስ የለም። የሚያስቅ ኢየሱስ፣ የሚባርክ ሰላም የሚሰጥ ኢየሱስ ነው። የሰላሙን ጌታ እየተናገሩ ሰላም የሌላቸው ብዙ ሰዎች አሉ። እረፍት የሌላቸው፣ ውስጣቸው ባዶነት የሚሰማቸው፣ የሚያለቅሱ፣ even የክርስቲያን ልጆች ራሳቸውን እያጠፉ ነው። በቅርብ ጊዜ ያየነው ብንሄድ ይሻለናል ብላ አንድ እህት እንዳደረገችው ወዲያው ራሷን፣ ይሄ ካለመርካት ውስጧ ካለ ጨለማ ነው። ምክንያቱም ጨለማ ውስጣቸው እንዳለ ተነግሮ መውጣት አለበት፣ ነፃ መውጣት አለባቸው። ይሄ ጸጋ እንዲገለጥ የምፈልገው ለዚህ ነው። ብዙዎች እንዲያመልጡ፣ ብዙዎች እንዲፈወሱ፣ ብዙዎች እንዲለቀቁ፣ ወደዚህ ከዚህ ከሚወዱት ጌታ ጋር በሰላም እንዲኖሩ። ኢየሱስን ተቀብያለሁ ብሎ ሰው ከቋጠሮ ጋር መኖር የለበትም ብዬ አምናለሁ። ከጭንቅ ጋር መኖር።
ነቢይ ቤካ፣ እንደ በጣም ስለሰጠህን የተባረከ ጊዜ ምስጋናችንን በአድማጭ ተመልካቾች በኢትዮጵያውያን በኤርትራውያን ስም እንዲሁም በስቱዲዮ ባለሙያዎችና በመካከላችን ደግሞ ባሉ ታዳሚዎች ስም ምስጋናችንን እያቀረብኩኝ፣ እንግዲህ ደግሞ በአገልግሎትህ በብዙ ሰፍተህ የብዙዎች አባት ሆነህ ለብዙዎች በረከት ሆነህ እንደማይህ አምናለሁ። ምክንያቱም በብዙ ቅንነት፣ በብዙ ትጋት፣ በብዙ ዋጋ መክፈል ውስጥ እያገለገልክ እንዳለህ ስለማውቅ፣ ሰዎችም ደግሞ በዚህ አገልግሎት ደግሞ ተጠቅመው ደግሞ ብዙ ምስክርነት ለእግዚአብሔር ክብር የሚሆን ደግሞ ብዙ ድምፅ እንደሚሰማ አምናለሁ። በሚቀጥለው ደግሞ በሌላ ጊዜ እስከምንገናኝ እግዚአብሔር ያክብርልን።
አሜን።
አክብረህ ጥሪያችንን ስለመጣህና እንዲህ አይነት መልካም ጊዜ ስለሰጠህን መልካም ቆይታ ማለት
አሜን። ፓስተር እየተባረክልኝ፣ እኔም በጣም ደስ ብሎኛል። ጌታ ዘመናችሁን ይባርክ። በዚህ ያላችሁ የሚዲያ team ኦች፣ እዚህም አብራችሁ ከፓስተር ካሳሁን ጋር የምታገለግሉ ሁሉ ተባረኩ። ደስ ብሎኛል በጣም።
ለምልምልኝ። የተወደዳችሁ የግሎሪ ዞን ሚዲያ እና የቲቲቪ Worldwide channel አድማጭ ተመልካች ኢትዮጵያውያን ኤርትራውያን ወገኖቻችን፣ እንግዲህ በነበረን ጊዜ እንደተባረካችሁ እተማመናለሁኝ። በሚቀጥለው ፕሮግራም ደግሞ ከሌላ እንግዳ ጋር አብረን እስከምንገናኝ መልካሙን ሁሉ እየተመኘሁኝ ሰላም የምላችሁ እኔ ወንድማችሁ ፓስተር ካሳሁን አንድ ጥያቄ በማቅረብ ነው። ቻናላችን ለብዙዎች ተደራሽ እንዲሆን እናንተ ደግሞ subscribe፣ share፣ like በማድረግ አብራችሁን አገልግሉ። ጸጋ ይብዛላችሁ።